ሰላም ሰላም ውድ ሀና ሀበሻ ዩቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? እየበረታችሁ ነው አለው። እኔ እግዚአብሔር የተመሰገነ ይሁን፣ ሁሉ ነገር ሰላም ነው። ሰላማችሁ በክርስቶስ ብዝዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም ነው? እሺ ዛሬ ጠላ አማረን፣ ጠላ እንዴት ነው እንትን የምንለው ላላችሁን፣ ይኸው ይሄን የሚመስል ጠላ አዘጋጅታችሁ በውጭ ወይም በአረብ ሀገር መጠጣት ትችላላችሁ። ይኸው በጣም ነው የሚያምረው። ይኸውላችሁና ይሄንን ይመስላል። ይሄ ዳቦ በሌላ ቪዲዮ መለሳለሁ ማለት ነው። ያለን ማተሪያሎችን ምን ምን እንደሆኑ እናያለን፣ እንዴት እንደሚሰራም እናያለን። ወደ አሰራሩ እንሄዳለን ማለት ነው። የሚያስፈልጉን ማተሪያሎች ስኳር ይኸው እዚህ ጋር ትንሽ አለን። እዚህ ጋር ተምር አለን። እዚህ ጋር ደግሞ እርሾ ካሜራ አለን። እዚህ ጋር መስሪያው እንትን አለን፣ ጆግ አለን ማለት ነው። የጆግም ሆነ የፈለጋችሁን አድርጉት። ለኔ ይሄንን እጠቀማለሁ ማለት ነው። ታምሩም እንደ መጠናችሁ፣ እኔ ለራሴ ይበቃኛል ብዬ የማስበው ነው። እነሱ አይጠጡትም፣ ስለማይጠጡ ብዙም አይደሉም እነሱ፣ ለኛ ነው እንጂ ጠላ። እኔ ታምር ያደረኩት እንደ አቅሜ እንደሚበቃኝ ይሄንን ነው ማለት ነው። ካሜራም እንደሚበቃችሁ ማድረግ ትችላላችሁ። ካሜራው አነስ ይበል፣ በጣም ተበዛ በጣም ይሰክናል ማለት ነው ከመጠን በላይ። እዚህ ጋር ደግሞ ስኳር አለኝ ማለት ነው። ጠላውን መጨረሻ ላይ እናያለን ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር እንትን አለን ማለት ነው፣ የምንሰራበት እቃ አለን። ታምሩን እንከታለን ማለት ነው። ለመክተት አይመቸኝም መሰለኝ፣ በእጄ ልክተተው። እጄን ታጥቤያለሁ ደግሞ እናንተ፣ በእጄ ነው ልክተተው ስለማይመቸኝ ካሜራ ስለያዝኩ ነው። ታምሩ እንደነገርኳችሁ እንደ መጠናችን ነው የሚሆነው ማለት ነው። እንደዚህ ካደረግን በኋላ እንትን ውስጥ ይሄ ካሜራችንን እንጨምራለን ማለት ነው። ይሄ ከስኳር ነው። በጣም ይቅርታ አንኳኩባችሁ። እዚህ ጋር ደግሞ ውሃ አለን። ውሃ ያዘጋጀሁት ንጹህ ውሃ ነው። ይኸው ንጹህ ውሃ ነው። ስንጨምረው እናያለን ማለት ነው። ንጹህ ውሃ ነው ማለት ነው። እቃችን በጣም እንዳይሞላ እንደዚህ እናደርገዋለን። እንደዚህ የታች ሲሆን ማለት ነው። ምክንያቱም እንትን ሲል ይወጣል ማለት ነው። ኩፍ ሲል በራሱ ጊዜ ካሜራው ወደ ላይ ሲነቀንቀው ይወጣል ማለት ነው። አሁን እናማስልና ወደ እንትኑ እንሄዳለን ማለት ነው። አሁን እንደዚህ ካደረግን በኋላ ይኸው ካሜራው ከላይ ይኸው እንትን ብሏል ማለት ነው። እንደዚህ እናማስለዋለን ማለት ነው። ካሜራው እና እንትኑ እንዲዋሃድ ነው። ሌላ ምንም ነገር የለም፣ አዲስ ነገር። እንደዚህ ከመታና ካዋሃድ ነው በኋላ ይሆናል። እንደዚህ ካዋሃድ ነው በኋላ እንከድነውና ለ3 ቀን ወይም እኔ ለ2 ቀንም አደርገዋለሁ። በጣም ከቆየ ያሰክራል ማለት ነው። በጣም ነው የሚያሰክረው። እኔ አንድ ጊዜ ሆንኩትን ልንገራችሁ በዚሁ አጋጣሚ ማለት ነው። ጠላ አገኘሁ ብዬ እንደዚህ ሰራንና ብቻዬን እኔ ደግሞ የለኝም ጓደኛና ጠጣሁት አማሬ ብዬ ማለት ነው። በጣም ይጣፍጣል ሲጠጡት፣ ግን እንደ ሰለልታ በቃ የሆነ በጣም ኃይለኝነት አለው ማለት ነው። ከዛን በኋላ አገኘሁ ብዬ ላፍ ላፍ አድርጌ ራሴ ምድርና ሰማይ ጦለብኝ። ከዛም በኋላ ማለት ነው እንደዚህ ካመሰል ነው በኋላ ይኸውላችሁ ራሱ ከለሩን ቀየረ ገና ተሆኖ ማለት ነው። እንደዚህ ሆኗል ይቀመጣል ማለት ነው። ለአንድ ቀን ብታደርጉት መልካም ነው ማለት ነው። ለአንድ ቀን ቆይታ ማለት ነው። እንደዚህ አድርጋችሁ ግን ማዳማችሁ ሽታው ገና እዛች ሆኖ ነው የሚሸተው ማለት ነው። እንደዚህ ከርነን ካስቀመጥን በኋላ ለ3 ቀን እንደዚሁ እናስቀምጠዋለን ማለት ነው። እያየን ነው ታዲያ እንትን ይላል፣ የሆነ መክደኛውን ወደ ላይ ፈንቅሎ ይወጣል ማለት ነው፣ ይፈሳል። እያየን የሚፈስብን ከሆነ ሌላ እቃ ላይ ቀንሰን እናስቀምጣለን ማለት ነው። ከ3 ቀን በኋላ እንገናኝ። እሺ ውዶችዬ፣ ከ3 ቀን ወይም ከ2 ቀን ከአንድ ቀን በኋላ እንደ ፍላጎታችን ማለት ነው። ትንሽ ኃይለኝነት ያወጣ ካልን እስከ 3 ቀን ማስቀመጥ እንችላለን ማለት ነው። እኔ ግን ይሄ የአንድ ቀን ነው ማለት ነው። እንደ ትናንትና ሰርቸው እንደ ዛሬ ነው ይሄንን የመሰለ የሆነው ማለት ነው። ይሄው ይሄንን መስሏል እንደ ዛሬ ማለት ነው። ይሄ ዳቦአችን ነው። ይሄንን መስሏል ማለት ነው። እዚህ ጋር አጥልየው ነው ማለት ነው። በመጀመሪያ እንደዛ ከሰራን በኋላ እቃ ላይ እናደርግና በዚህ መልኩ እናጠለዋለን። ይሄ አዘቀርቶ ማለት ነው። ይሄኛው ከላይ የቀረው ታምሮ ነው። በዚህ መልኩ አጥልየዋለሁ። ሳጠል ደግሞ በአንድ እጄ ስለሆነ እንዲታያችሁ ብዬ ነው እንደዚህ ያደረኩት ማለት ነው። ይሄ አዘቀርቶ ነው የታምሩ ማለት ነው። ይሄንን እንደፋለን። ቁጥር አድርገን ቶሎ መድፋት አለብን። ማድቤት ጭራሽ ውድ ነው የሚያደርገው ማለት ነው። ይሄን እንደዚህ ካጠለልን በኋላ አሁንም ለተወሰነ ደቂቃም ሆነ አንድ ቀን እንደዚህ እዚህ ውስጥ ማር እናደርጋለን ማለት ነው። እዚህ ጋር ይኸው ማር አለኝ። እንደዚህ ማር እናደርግበታለን ማለት ነው። ማሩን ደግሞ እኔ በጣም ሲበዛ አልወድም፣ እንደዚህ ይበቃኛል ማለት ነው። ይሄን ያክል እናንተ እንደመጠናችሁ አድርጋችሁ አማስላችሁ አሁንም ለተወሰነ ደቂቃ ማስቀመጥ ይቻላል ማለት አስቀምጣችሁ ከዛም በኋላ መጠጣት ነው። እየጠጣችሁ ራሱ እንትን ይላል ማለት ነው። ራሱ በራሱ ጊዜ ይዋሃዳል ማለት ነው። ይሄው የዛሬው ጠላችን ይሄንን መስሏል። ይኸውላችሁ ይሄ ማሩ ነው ከላይ እንትን ያለው ማለት ነው። ይሄንን መሰለ። በጣም ግን አታቆዩት ማለት ነው። ምክንያቱም ኃይለኝነትም ስላለው ማለት ነው። እንደዚህ ሆኗል። ይሄ መስሏል የዛሬው ጠላችን። ጠምቃችሁ ጠጡት፣ ፈትኑት። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው፣ ደስ ይላል። ደግሞ ዳቧችን ይሄንን ይመስላል። እንደ ሀገራችን ማንዲራ እኔ ለበዓል የሰራሁት ነው ማለት ነው። ማለትም ለቡሄ የሰራሁት እንዲሄን መስሎ ነው እኔ ቤት ያሳለፍኩት ማለት ነው። ላሳልፈውም የፈለግኩት እንደዚህ ይመስላል ልጆችዬ። ደስ ታላችሁ። ሀና ሀበሻ የሚለውን subscribe፣ all subscribe እያደረጋችሁ፣ ተተመቻችሁ ቪዲዮ like፣ share እያደረጋችሁ፣ አይዞሽ በርቺ ለምትሉ comment ለምታስተላልፉልኝ በእውነት ለሁላችሁም ከልብ ነው የማመሰግነው። ሰርታችሁ ሞክሩ። በእውነት የእናት ጠላ አምሮት ዳቦም እንደዛው ሰርታችሁ ሞክሩት። ይሄኛውን ደግሞ ስሪልን ላላችሁኝ ደግሞ ብላችሁኛል። ዳቦ እንዴት እንደሚሰራ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ ማለት ነው። ይኸውና ዳቦአችንም ይሄንን ነው የሚመስለው። እንዴት ልቁረስና ላሳያችሁ፣ ቆርሼ ላሳያችሁ። አንድ እጅ ስለሆንኩ ነው። እንዴት ላሳያችሁ? እንደዚህ ቆይ፣ እንደዚህ ሆነና ቆርሼ እንዳሳያችሁ ነው ውስጡን ነው። ይሄው ውስጡ ማለት ነው። ይሄንን መስሏል ውስጡ እንደዚህ ነው። አንድ እጅ ስለሆንኩ ነው ግን በነገራችን ላይ በአንድ እጅ ስልኩን ስለያዘው እንደዚህ ነው። በጣም ያምራል። ዳቦም ይጣፍጣል። ጠላውንም እንደምታዩት ነው። እንደዚህ መስሏል። እውነት ጥመቁና ሞክሩት። በጣም ይጣፍጣል። በጣም ደስ ይላል። አምሮትን ያስወጣል። የእናትን ናፍቆት የእናት ትዝታ ባይረሳም እንኳን ያኔ ትንሽዬ በስደትም ሆነን እንትን ይለናል ማለት ነው። በጣም ነው የሚያምረው። ፈትኑት። እንትን የምትፈልጉትን ነገር ደግሞ እንትን በሉት። ይኸው እንደ ሲያምር ራሱ እንትኑ ማለት ነው። ሲወርድ ራሱ እንደዚህ መሰለ። እንደዚህ እያደረጋችሁ ቀዳ እያደረጋችሁ ሁለትም ከሆናችሁ ተመቻችሁ። እንደዚህ እያደረጋችሁ በደንብ ጠጡ። ለምን ይቅርብን እኛስ በስደት ብንሆን ማለት ነው። ዳቧችንም ችቦ ነው ያላገኘሁት እኔ በራሴ ችቦ አላገኘሁም እና ይሄን መሰለ። ይሄ አረፋው እንትኑ ነው ማሩ ገና ስላልተዋሃደ ማሩ ነው ማለት ነው። እንደዚች እያደረግን ፎት እንበል ማለት ነው። እና እንደዚህ ነው። እስኪ ቆይ እኔም ልቅመሰው።
በእውነት የሆነ በቃ ደስ የሚል ነገር ነው። ሽታው ለራሱ ማለት ነው። ሽታው ለራሱ ያጠግባችኋል። ስሩና ሞክሩት። በሌላ መርሃ ግብር እስከምንገናኝ ድረስ ደህና ሁኑ። Bye። እወዳችኋለሁ። Subscribe፣ like፣ share ማድረጋችሁን ግን አትርሱ። በ comment ም ማበረታታችሁን አትዘንጉ። ቸር ሁኑ፣ ሰላም ሁኑ። Bye bye።